ሰላም ጤና ይስጥልኝ። እንዴት ናችሁ? ሁላችሁም በያላችሁበት ሰላም ጤና እንደሆናችሁ አስባለሁኝ። ከምንም በላይ ጤናን እመኝላችኋለሁ። ዛሬ በጣም በጣም አብዛኞቻችን የምንወደውን የዳቦ ቆሎ አሰራር ይዤላችሁ የመጣሁት በተለየ መልኩ ሶስት አይነት ነው። እኔ የምወዳቸውን ሶስት አይነት ዳቦ ቆሎች ነው ይዤላችሁ የመጣሁት። እንደምትወዷቸው ተስፋ አለኝ። በተለይ በዚህ ወቅት ቤት ስንውል ከልጆቻችን ጋር እንዲሁም ከቤተሰቦቻችን ጋር ጊዜያችንን ወስደን ዳቦ ቆሎ ቆርጠን አዘጋጅተን እንደ ቡና ቁርስ፣ እንደ snack ከሻይ ጋርም ልናዘጋጃቸው የምንችላቸውን አይነቶች ነው። በእርግጠኝነት ትወዱታላችሁ። በመጀመሪያ የማዘጋጀው ከብርቱካን የምሰራውን የዳቦ ቆሎ አሰራር ነው። በ oven ነው የምጠብሰው፣ ነገር ግን በዘይት መጥበስ ይቻላል። በ oven ስናደርገው ትንሽ የመድረቅ ባህሪ ያለው፣ በዘይት ሲሆን የበለጠ እንትን ይላል። ነገር ግን ያው ሁለቱም በዘይት ስለሆነ ከዚህ በኋላ ያሉት የምጠብሳቸው፣ ይሄኛውም በ oven አንደኛ ለጤናም፣ ለሁለተኛ ደግሞ ስራውን ለማቅለልም በ oven ይሄ የምጠቀመው። መጀመሪያ ያደረግኩት ነገር እንዳያችሁኝ ዘይት ነው የጨመርኩት። መጠኑን እንደ ፍላጎታችን ነው፣ ግን እኔ የተጠቀምኳቸውን በሙሉ description box ኡ ላይ አደርጋለሁኝ። ስኳር ተጠቅሜያለሁኝ፣ ጨው ጨምሬያለሁኝ። ከዛ አንድ የብርቱካን ጭማቂ ውሃውን ፈሳሹን ማለት ነው የተጨመቀውን ብርቱካን፣ ከዛ ደግሞ የተፈቀፈቀውን የጨመኩትን ብርቱካን የተፈቀፈቀውን ፍቅፋቂውን ማለት ነው እሱን ጨምራለሁ። ቫኒላ ጨምራለሁኝ ካላችሁ፣ ከሌላችሁ ቫኒላው ግዴታ አይደለም። እነሱን እንጨምራለን። ከዛ ነጭ ዱቄት ፉርኖ ዱቄት ነው የምንጠቀመው። 3 ኩባያ ያህል ነው እኔ ለዛሬ መጠኑን የመጠንኩት፣ ግን እንደምትፈልጉት እንደ ቤተሰባችሁ መጠኑን መጨመር ከዚህ ማነስ አድርጋችሁ መስራት ትችላላችሁ። ዋናው ነገር ሊጣችን እጃችን ላይ ምንም የሚያጠባብቅ መሆን የለበትም። ማጣበቁን እጃችን ላይ መጣበቁን እስከሚተው ድረስ በደንብ መታሸት አለበት። ቅርጹን ስናወጣለት በኋላ እንዳያስቸግረን ወይም ደግሞ ስንጠብሰውም oven ውስጥም ስናስገባው እንዳያስቸግረን ዋናው ነገር እጃችን ላይ መጣበቅ መተው አለበት። ያው እንደምታዩት ውሃ ጠብ እያደረግኩኝ ነው ማቦካው። ምንም እርሾ ምንም ምንም አያስፈልገውም። ዳቦ ቆሎ ስንሰራ በጣም ቀላል ነው። ዋናው ነገር ቅድም እንደጠቀስኩት እጃችን ላይ መጣበቅ እስከሚተው ድረስ ማብኳቱ ነው። ትንሽ ጠንከር ያለ ሊጥ ነው በእርግጥ፣ ግን ጊዜ ወስደን ማብኳት እንችላለን። ቢያንስ አንድ 10 ደቂቃ ቢፈጅብን ነው። መጠንከሩን በራሱ እጃችን ላይ መጠንከሩን ሲጀምር ስናስቀምጠው ለ1ና 5 ደቂቃ ራሱ ልልት ያለ ሊጥ ይሆንልናል። ከዛ ለመስራት ራሱ ቀላል ይሆናል። እንደምታዩት እየጠነከረ ነው። ምንም አይነት ዱቄት ሳትጨምሩ እጃችሁ ላይ በደንብ መወፈር እስከሚጀምር ታሹታላችሁ። እኔ ያው ቪዲዮ በጣም ረጅም እንዳይሆን በመሀል ቆርጬዋለሁ። Oven ውስጥ ማስገባበትን መጋገሪያ ዘይት ቀብቼ አዘጋጀዋለሁ። እንደምታዩት እኔ በሹካ ነው ዛሬ ቅርጽ የማወጣው። ትንሽ ዱቄት ሹካው ላይ አደርግበትና ከዛ እንደዚህ ትንሽ ሊጥ እየቆረጥኩ እያወጣው ሹካዬ ላይ እንደዚህ ገልብጨው እንደምታዩት ምስሉ ላይ ያንን ያመጣሁትን ሊጥ ቆርጬ ያወጣሁትን ሊጥ እንደዚህ በአመልካች ጣታችን ወደ ውስጥ ገፋ እያደረግን ከዛ ደግሞ ወደ ታች ጥቅልል ስናደርገው ራሱ ቅርጽ ይሰጥልናል ማለት ነው። እንደዚህ አይነት አሰራር ነው የምንሰራቸው። እንዳልኳችሁ እኔ በ oven ባስገባውም በዘይት መጥበስ fry ማድረግ ትችላላችሁ። ምንም እንደውም በ fry ስናደርገው በደንብ ከሽ ከሽ የማለት ጣዕም ይሰጠናል። በ oven ሲሆን ትንሽ ደረቅ የማለት ስሜት አለው። ያንን ደግሞ እንትን ለማለት ለማስተው እንትን አደርገዋለሁኝ በኋላ ላይ በውሃና በማር እንለውሰውና በጣም አሪፍ እንትን እንሰራለታለን። Syrup ሰርተን በጣም አሪፍ አድርገን እናሳምረዋለን። ከ oven ካወጣነው በኋላ እንደዚህ ለልጆቻችሁም እንደዚህ በሹካው እያሳያችኋቸው ቅርጽ ቢያወጡ በተለይ አሁን ቤት ስለሆኑ አሪፍ መደበሪያም ይሆናቸዋል ብዬ አስባለሁኝ። ቅርጹን ሲወጣላቸው ራሱ የሚያዝናናቸው ይመስለኛል። ምንም ማሽን ሳንፈልግ እንደዚህ አሪፍ አሪፍ የሆኑ ቅርጾች አውጥተናል። ከፈለጋችሁ አሁን እዚህ ጋር የምትጠብሱት ከሆነ ዘይታችሁን ታግላላችሁ። በ oven ደግሞ እንደኔ ወይ በምጣድ ከሆነ የምታደርጉትም ይቻላል። ምጣድ ላይም እኔ oven ኤን 350 ዲግሪ ላይ አድርጌ አብርቼዋለሁኝ፣ ግሏል። በቃ ይሄንን oven ውስጥ እንጨምረዋለን ማለት ነው። እያየን ደቂቃውን እንደ oven ኣችንና እንደ ብዛቱ ነው የሚወሰነው። ስለዚህ እያየን እንትን እንለዋለን፣ እያገላበጥን እናበስለዋለን ማለት ነው። እዚህ ጋር ሁለተኛውን የ cinnamon stick ኦቹን ነው የምሰራው። ዘይት ጨምራለሁ።
ስኳር ጨምራለሁ። ከዛ cinnamon የቀረፋ powder ማለት ነው፣ የተፈጨውን ዱቄቱን የቀረፋ እሱን 2 የሻይ ማንኪያ ያህል ወይም ደግሞ እንደ ብዛቱ እንደምትጠቀሙት እሱን እንጨምራለን። ዱቄት የፉርኖ ዱቄት ነው እዚህ ጋር የምንጠቀመው። በጣም ልዩ የሆነ በተለይ ከሻይ ጋር የ cinnamon ኑን ብትሰሩት ብትቀምሱት፣ ካልቀመሳችሁት ማለት ነው፣ በጣም ደስ ይለኛል። በጣም ደስ የሚል ጣዕም ነው ያለው ከሻይ ጋር፣ ራሱ ቀረፋም ስለሆነ ሻይም ቀረፋ ነው። በጣም ደስ የሚል ጣዕም ነው የሚሰጥላችሁ። እንደዚህ በእጃችሁ ታደባልቁታላችሁ። መጀመሪያ ውሃ ከመጨመራችን በፊት እንዳልኳችሁ በጣም ቀላል ነው። ምንም የሚከብድ ነገር የለውም። ዋናው ነገር ሊጡ እጃችን ላይ መጣበቅ እስከሚያቆም ማሸቱ ብቻ ነው እንጂ ሌላ ምንም የሚከብድ ነገር የለውም። የምትፈልጉትን ከሶስቱ እንግዲህ መርጣችሁ ቤታችሁ አዘጋጅታችሁ መመገብ ትችላላችሁ። ለሻይ ሰዓት፣ ለቡና ቁርስ እንዲሁም ደግሞ ለ snack ዝም ብላችሁ መጠቀም ትችላላችሁ። ውሃ ጠብ እያደረግኩኝ አቦከዋለሁኝ እንደዚህ ወፍራም እስከሚሆን ድረስ፣ እጄ ላይ መጣበቅ እስከሚያቆም ድረስ ማለት ነው። ላላ ያለባችሁ ከመሰላችሁ ዱቄት ጨምሩበት። ያኔ ራሱ እየወፈረ ይሄዳል። ይሄንን እንዳምጠዋለን። ከመዳመጣችሁ በፊት የምትዳምጡበትን ቦታ ትንሽ ዘይት ብታደርጉበት ጥሩ ነው። በጣም ልዩ የሆነ ጣዕም በተለይ እዚህ አሜሪካና አውሮፓ ላይ ያላችሁ ታውቁታላችሁ። በጣም እዚህ ሀገር የ cinnamon stick ይወዳሉና በጣም አሪፍ አሪፍ አላቸው። Store የሚገዛ ብዙ ቦታ አለ ብቻና ቅቤ ይጠቀማሉ። የተለያዩ እንቁላል ምናምን ይኖረዋል። ይሄ ግን ምንም ነገር ቅቤም እንቁላልም ሳናደርግበት ግን ከሱ የበለጠ በጣም የሚጣፍጥ አድርገን የምንሰራው ሻይ ላይ በሻይ ሞክሩትና ትነግሩኛላችሁ እንዴት እንደሚጣፍጥና እንደዚህ በደንብ እያደረግን ሳሳ እስከሚል እንዳምጠዋለን። ቅድም ያዘጋጀሁትን ሊጥ ለሁለት ነው እሺ የከፈልኩት። አንደኛውን አስቀምጨው አንደኛውን ደግሞ ዳምጠዋለሁ። ለመዳመጥ ቦታው እንዲመቸኝ ያህል ነው ሁለቱን ከፍዬ የምዳምጠው። ከዛ እንደዚህ ከዳመጥን በኋላ በምትፈልጉት ቅርጽ እንዲሁ እንዳለም አራት አራት ማዕዘን እንደሆነ መጥበስ ትችላላችሁ። ረጅም ረጅም አድርጋችሁ መጥበስ ትችላላችሁ። እኔ ዝም ብዬ stick ን ነገር እንዲሆንልኝ ወይ እንደዚህ ረዘም ረዘም እንዲልልኝ እንዲጠቅለል ጠቅለል አድርጌዋለሁኝ። ያው ይሄንን ለልጆቻችሁ ብትሰጧቸው ጥሩ ነው። በደንብ busy ያደርጋችኋል ለተወሰነ ሰዓት እንደዚህ መስራት። እድሜያቸው የደረሱ ልጆች ካሉ እንደዚህ ቢሰሩ ጥሩ ነው። ጠቅለል ጠቅለል እያደረጉ እናንተ ሌላ ሌላውን ስራ መሰራራት ትችላላችሁ። ብዙም ያን ያህል ጊዜ የሚወስድ ነገር አይደለም። በተለይ cinnamon ኑ በጣም ቀላል ነው። ይሄንን በዘይት ነው የምጠብሰው። በ oven ሞክሬው አላቅም፣ ግን አሪፍ የሚሆን ይመስለኛል። በ oven ም እንደዛ ሞክሬው ግን አላቅም። ዘይት አግያለሁ እዚህ ጋር። ዘይታችን ጋል ሲልልን በቃ ቅድም የጠቀለልናቸውን cinnamon stick ኦቻችንን እየወሰድን መጥበስ ነው። በጣም በጣም ነው የሚጣፍጠው። እውነት ለመናገር ሽታው ራሱ ገና ስጠብሱት በጣም የሚጣፍጥ ነው። የቀረፋው ሽታ ልዩ ነው በጣም። ገና ከዚህ ደግሞ አውጥተን ከላይ በቀረፋ እንትን ስለምንለው፣ በቀረፋው ዱቄት cover ስለምናደርገው መጨረሻ ላይ እሱም በጣም ልዩ የሆነ ጣዕም ነው የሚሰጥላችሁ። ልጆቻችሁ እርግጠኛ ነኝ ይወዱታል። ያው እንደዚህ እንደምታዩት በስሏል። ትንሽ መብሰሉን ለማወቅ ግራ ያጋባል። ሊጡ ራሱ የሆነ brown ነገር ስለሆነ፣ ቡናማ ስለሆነ ይብሰል አይብሰል ለማወቅ ያስቸግራል። እያያችሁ እየቀመሳችሁት መብሰሉን ስታዩ ማውጣት ትችላላችሁ። እንዳልኳችሁ መጨረሻ ላይ cinnamon powder እናደርግበታለን ከስኳር ጋር። ይሄ store የምንገዛውን ሱቅ የምንገዛውን አይነት cinnamon እንትን ብስኩት እንዲሆንልን ትንሽ የቀረፋ powder ካደረግኩ በኋላ ትንሽ ስኳር ነው የማደርገው። ይሄንን እንደ ብዛቱ እንዳዘጋጃችሁት ብዛት ማድረግ ትችላላችሁ። ከዛ ቅድም የጠበስናቸውን የ cinnamon stick ኦቻችንን አምጥተን ሳህን ነው የተጠቀምኩት። ወረቀትን መጠቀም ትችላላችሁ። ካኪ ወረቀት ካላችሁ፣ Ziploc ም ካላችሁ በሱ መጠቀም ትችላላችሁ። ግን እኔ ይሄን ጎድጓዳ ሳህን በክዳን አድርጎ shake ማድረጉ በጣም ቀላል ሆኖ አግኝቼዋለሁ። ይኸው እንደምታዩት እንደዚህ እያደባለቅን እያዋሃድን ሁሉም ቦታ እንዲዳረስ እናደርገዋለን። ከዚህ በኋላ በእርግጠኝነት ይሄን ከሞከራችሁት፣ ከዚህ በፊት ሞክራችሁት የማታውቁ ከሆነ ሱቅ ሄዳችሁ እንደማትገዙ እርግጠኛ ነኝ። በጣም ይጣፍጣል። ቅድም የሰራነው የብርቱካን cookies ኣችን ወይ ዳቦ ቆሏችን ደርሶልናል። ደረቅ ብለዋል። ስለዚህ አውጥቼዋለሁኝ። ትንሽ ውሃ መጥበሻ ላይ እናደርግና ማር እናደርጋለን። ማር ከሌላችሁ በስኳር መስራት ይቻላል። Syrup ኡን ከላይ cover እንድናደርግበት ነው ዋናው እንትን point ኡ እዚህ ጋር። ከዛ ልክ ማሩና ውሃው መፍላት ሲጀምር syrup ሆነልን ማለት ነው። ቅድም ያዘጋጀነውን በ oven የጠበስነውን የብርቱካን ዳቦ ቆሎ cookies ኣችንን አምጥተን እንጨምረዋለን። ትንሽ ደረቅ ያሉ ናቸው፣ ምክንያቱም oven ውስጥ ነው የተጠበሱት። በዛ ላይ ደግሞ ቂቤም እንቁላልም ስለሌላቸው ትንሽ ደረቅ ያሉ ናቸው። እነዚህ ለሻይም ለቡናም አሪፍ አማራጭ ናቸው። ከሽከሽ ይላሉ። እንደ ዘይቱ ባይሆንም በጣም አሪፍ ነው። ይሄንንም ሞክሩት። ከፈለጋችሁ በዘይት መጥበስ ትችላላችሁ። በመጨረሻ የምንሰራው እነዚህ color ያላቸውን በጣም እንግዲህ ሀገራችን ላይ በጣም የምንወዳቸውን ዳቦ ቆሎች ነው። ዘይት ጨመርኩኝ፣ ስኳር ጨምራለሁ፣ ትንሽ ጨው ጨምራለሁኝ። ጨውና ስኳሩ ያመጣጥንልናል። ዋናውን እንትኑ የስኳሩን መጠን ያመጣጥንልናል። እኔ የ food color እነዚህ የምግብ color ኦች አሉኝ፣ ስላሉኝ ተጠቀምኩት እንጂ ያው ግዴታ አይደለም፣ በነጩ መስራት ይቻላል። ግን አጋጣሚ ሆኖ ስለነበረኝ እነዚህን ተጠቅሜያለሁኝ። በዚህ ጊዜ ያው ገበያ ሄዶ መግዛት ከባድ ነው። ያለንን በቤታችን መጠቀም እንችላለን። ትንሽ ቫኒላ ጨምርበታለሁ። ለዚህኛውም የምጠቀመው 3 ኩባያ ፉርኖ ዱቄት ነው፣ ለአረንጓዴው ማለት ነው። ሶስት አይነት ልሰራ ነው ያሰብኩት፣ አረንጓዴ፣ ቢጫ፣ ቀዩን ማለት ነው። ከዛ ሶስቱን ኩባያ ከጨመርን በኋላ ውሃ ጠብ እያደረግን እንደ ከዚህ በፊት እንዳደረግናቸው በደንብ እጃችን ላይ ማጣበቅ እስከሚተው ድረስ በደንብ መታሸት ይፈልጋል። ዳቦ ቆሎ መስራት የሚከብደው መቁረጡ ላይ እና ማሸቱ ላይ ይመስለኛል። እንደዚህ በደንብ መታሸት ይፈልጋል። ውሃ ጠብ እያደረጋችሁ ታሹታላችሁ። ቤት ውስጥ አብሮ ቤተሰብ ካለ እየተጋገዛችሁ ብትሰሯቸውም ትችላላችሁ። ከዛ እጄ ላይ ማጣበቅ እስከሚተው ካሸሁት በኋላ እንደዚህ ይሆናል። ለትንሽ ደቂቃ ቁጭ ብታደርጉት ራሱ relax አድርጎ እንደዚህ ዘና ያለ ሊጥ ነው የሚሆንላችሁ። ከዛ ሰፋ ያለ ቦታ ላይ እንደዚህ አንድ እጃችሁን ወደ ላይ፣ አንድ እጃችሁን ወደ ታች ወይም ደግሞ እንደዚህ እንደ ማድበልበል ብቻ ለመቁረጥ እንዲመቸን እያደረግን ማዘጋጀት እንችላለን። እንደምታዩት እንደዚህ እያደረግኩት ነው። እጃችን እኔ አሁን እጄን አንዱን ወደ ላይ አንዱን ወደ ታች ሳደርገው አቅልሎልኛል ማለት ነው የመጠቅለሉን ስራ። ዳቦ ቆሎ አራስ ቤት ነው እኔ በጣም ትዝ የሚለኝና ኢትዮጵያ ማለት ነው። ሰው ለመጠየቅ አራስ ቤት ስሄድ የመጀመሪያ የማስበው ነገር ቢኖር ዳቦ ቆሎ መብላቴን ነው። በጣም ነው የምወደው፣ ግን ስራው ትንሽ ረዘም ይላል። ያው አሁን በጣም ቤተሰብ እርግጠኛ ነኝ በብዛት ቤት ውስጥ አብረን ያለንበት ወቅት ነው። ስለዚህ ተጋግዘን አዘጋጅተን አንዴ በንፋስ በማያስገባ እቃ ውስጥ አንድ ላይ አንዴ ብናደርገው በእርግጠኝነት እያወጣን መመገብ እንችላለን። መደበሪያም ይሆነናል በዚህ ወቅት እና ስሩና ሞክሩት። ከዛ እንደዚህ በመቀስ እንቆርጠዋለን። ያው እንዳያችሁኝ አንድ እጃችን ወደዚህ ወደዚህ እያደረግን እያገላበጥን ቅርጽ እያወጣንለት እንቆርጠዋለን። ያው እንደምታዩት አንዴ ወደዛ፣ አንዴ ወደዚህ፣ አንዴ ወደዛ እያደረግን እንቆርጠዋለን ማለት ነው። ከዛ እንዳይጠባበቅባችሁ ዱቄት ማድረግ አትርሱ። መልሰው እንዳያያዙባችሁ ከመጥበሳችሁ በፊት ዱቄት፣ ትንሽ ዱቄት ሳይበዛ ብታረጉበት ጥሩ ነው። ዘይት አፍልቻለሁኝ። እኔ በዘይት ነው የምጠብሰው። በ oven ም በምድጃም ማድረግ ይቻላል። በምጣድ ማለት ነው። በምጣድ መጥበስ ይቻላል። ግን እኔ የዳቦ ቆሎ ጣዕሙ የሚመጣልኝ እንደዚህ በዘይት ሲጠበስ ነው። ያው ሰው ሁላችንም እንደ ፍላጎታችን ነው። እንደዚህ ጠብሼዋለሁኝ። ያው እንደምታዩት ከለሩ በጣም ያምራል። እንደዚህ አዘጋጀሁኝ ማለት ነው ለተወሰነ ቀናት። እነዚህ ለእኛ በተለይ ለዚህ ለ quarantine ወቅት ጥሩ መደበሪያ ናቸው ብዬ አስባለሁ። እናንተም ከሶስት አንዱ ወይ ደግሞ ሶስቱንም ወይ ሁለቱን ሞክራችሁ ሰርታችሁ እንደምትሞክሩት ተስፋ አለኝ። በእርግጠኝነት ትወዱታላችሁ። በያላችሁበት ሁላችሁም ከክፉ ይጠብቃችሁ። ሰላም ሁኑ። ዓለማችንን ሰላም፣ ሀገራችንን፣ ቤተሰቦቻችን ሰላም ያድርግልን። አመሰግናለሁ።